ድል የለመደው የሁለተኛ ተፈራ ዳምጤ ክፍለ ጦር ጠላትን መግቢያ መውጫ ሲያሳጣ ውሏል። ዝርዝር የግንባር መረጃውን እናሰማችኋለን። የአማራ ፋኖ በጎጃም መግለጫ ሰጥቷል። ሙሉ መግለጫውን እናስደምጣችኋለን። የአማራ ብሔርተኝነት ትግል የህልውና እንጂ የሃይማኖት አይደለም ተብሏል። በዝርዝር የምናስደምጣቸው ወቅታዊ ዘገባችን ነው። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ቅዳሜ የሐምሌ 26 2017 ዓ.ም የከሰዓቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ድል የለመደው የሁለተኛ ተፈራ ዳምጤ ክፍለ ጦር ጠላትን መግቢያ መውጫ ሲያሳጣ ውሏል። መነጋገር፣ መተባበር፣ አንድነትና ውህደታቸው ለጠላት የሚያስፈራው የጀግናው ሻለቃ ተፈራ ዳምጤ ልጆች የጄኔራል መንበሩ ጌታዬ ደም መላሾች የምንጊዜም የአማራ ሕዝብ ጠላት የሆነውን የአብይ አህመድ ወንበር አስጠባቂና ተላላኪ ኃይል መፈጠሩን እስኪጠላ ድረስ ቀጥቅጠውታል። ሻለቃ ላመስግን አለነ የክፍለ ጦሩ ዘመቻና ሻለቃ ንብረት የክፍለ ጦሩ ምክትል ወታደራዊ አዛዥ በበላይነት ውጊያውን እየመሩ ጀግናዬ እጁን ያዘው በቀኝ ግባ፣ በግራ ግባ፣ በሰሜን ተጠጋ፣ በደቡብ ያዘው በምዕራብ እንዳያመልጥ በምስራቅ ዝጋ እያሉ በመገናኛ ሲሰሙ አይደለም ጀግና ፋኖ ቀርቶ ለስማቸው ደም ያሞቃሉ ነው የተባለው። አስር አለቃ እንቻለው ተመስገን፣ ሻለቃ በላይነህ ጌትነት፣ ሻለቃ ተሾመ፣ ኮማንዶ አብርሃም የመዝገበ ጮቄ ብርጌድ ከፊት ሻለቋን ይዘው ተዋግተው እያዋጉ በጉልት ግንባር ሰንጥቀውት ወደ ከተማዋ ገስግሰው በመስረክ ከተማ በመግባት ከንጋቱ 1 ሰዓት ተኩል ላይ ቦታቸውን ይዘው ጠላት ብቅ እስከሚል ድረስ እየተጠባበቁ በነበረበት ሰዓት የመዝገበ ጮቄ ብርጌድ ሻለቃ 4 ሻለቃ መሪ ዘመኑ ቦታውን አስይዞ ጠላት ካየ ተኩስ የሚለውን ትዕዛዝ ተቀብሎ ወደፊት ትኩረቱን አድርጎ በመጠባበቅ ላይ ያለ ጀግናው ጌች ጠላት ፊት ደርሶ ቦምብ ወርውሮ ጠላትን ደፍቶ ኮሪያ ክላሽ በመማረክ ተጀመረ። ተርቦቹ የመዝገበ ጮቄ ልጆች በሚገርም መግባባት ፖሊስ ጣቢያውንና ዋና አስፓልቱን በጠላት አስክሬን ሞሉት። በተመሳሳይ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ መች ኃይሎች የሊበን ዳንኩራ ቀበሌ አስተዳደርና ጸጥታ ኃላፊ ባንዳው ጓዳይ ሸሽምን አንቀው አውጥቶታል ተብሏል። የአረመኔው ስርዓት አገልጋይ ሚኒሻ የሊበን ዳንኩራ ቀበሌ አስተዳደርና ጸጥታ ኃላፊ በቆንጆቹ ታንቆ ተይዟል። ጓዳይ ሸሽም የተባለ የስርዓቱ ተላላኪ ህዝብን ሲያስገድልና ሲዘርፍ የነበረ የሊበን ዳንኩራ ቀበሌ አስተዳደርና ጸጥታ ኃላፊ ባንዳው ጓዳይ ሸሽም በቢትወደድ አያሌው መኮንን መችና ሰርጎ ገቦች ከተደበቀበት ጓዳ መዘው አውጥቶታል። ከባንዳው ጓዳይ ሸሽም ጋር በአገልጋይነት ላይ ሲሰሩ የነበሩ የአረመኔው ስርዓት አገልጋዮችም ወደ ላይኛው ተሸኝቷል ነው የተባለው። የአማራ ፋኖ በጎጃም መግለጫ ሰጠ። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም የያዝንበት ጉዳይ ነው ያለው የአፋጎ መግለጫ፣ እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በሊቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑንም ገልጿል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለውን ትብብር መንፈስና የጋራ አቋም በመልካም እንደሚያየው ያሳወቀው አፋጎ፣ አማራ ፋኖ በጎጃም በኩልም በኢትዮጵያ አንድነትና ሕልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ ሕልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑ እና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆኑን አረጋግጧል። በሌላ ዜናችን የአማራ ፋኖ በጎጃም ከፍተኛ አመራሮችና የአምስተኛ ክፍለ ጦር ከፍተኛ አመራሮች በቋሪት ተገኝተው የነበልባሉ ገረመው ወንዳወክ ብርጌድ አባላትንና ደጋፊዎችን አወያይተዋል። አማራ ፋኖ በጎጃም ከፍተኛ የድርጅቱ አመራሮች አርበኛ ማርሸት ፀሐዩ፣ አርበኛ ስለሺ ከበደ፣ ሃምሳ አለቃ ታዴ ነገሬ፣ አርበኛ ጥጋቡ መኮንንና የአምስተኛ ክፍለ ጦር ከፍተኛ አመራሮች አርበኛ ደመላሽ አንድ ነው፣ መቶ አለቃ አዱኛ ጥላውን፣ 50 አለቃ ይበልጣል መልካሙ፣ አርበኛ ነለይ እንየውና ሌሎችም የአምስተኛ ክፍለ ጦር አመራሮች ለተከታታይ 3 ቀናት ከነበልባሉ ገረመው ወንዳወኩ ብርጌድ አመራሮች አባላትና ደጋፊዎች ጋር ጥልቅ ውይይት ማድረጋቸውን ብርጌዱ አስታውቋል። በውይይቱም ከፍተኛ አመራሮችና የክፍለ ጦሩ አመራሮች ከጋንታ መሪ እስከ ብርጌድ አመራር የጋራ ውይይት አድርገው ጥቃቅን ማስተካከያዎችን ሰጥተዋል። የቀጣይ አቅጣጫዎችንም አስቀምጧል። ከደጋፊዎች ጋር በነበረው ውይይት ህዝቡ በአረመኔው ስርዓት የደረሰበትን በደል በሰፊው ያነሳ ሲሆን ከፋኖ ጋር ተቀናጅቶ የመረረ ትግል ለማድረግም ዝግጅቱን አሳይቷል። የነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ላነሷቸው አንኳር ጥያቄዎች የአማራ ፋኖ በጎጃምና የአምስተኛ ክፍለ ጦር ከፍተኛ አመራሮች ተገቢ ማብራሪያ ሰጥተውበት መግባባት ላይ ተደርሷል ነው የተባለው። ነበልባሉ ገረመው ወንዳወክ ብርጌድ ስላስመዘገባቸው ታላላቅ ድሎችና ስለገነባው አስፈሪ ጦር ከድርጅቱ ከፍተኛ አመራሮች ምስጋና ተችሮታል። ውይይቱም የቀጣይ የስራ አቅጣጫ ተሰጥቶ ተጠናቋል ተብሏል። የአማራ ብሔርተኝነት ትግል የህልውና እንጂ ሃይማኖታዊ አይደለም ተብሏል። ፖለቲካ ሳይንስ ከመሆኑ እኩል ጥበብም ነውና ቋሚ ስትራቴጂዎችና ተለዋዋጭ ስልቶችም ተቀርጸውለታል ያለው አቶ በዛብህ በላቸው፣ በብሔርተኝነቱ እንቅስቃሴ የመጀመሪያ ምዕራፍ በተለምዶ የአንድነት ኃይል የሚባለው የፖለቲከኞችና ምሁራን ቡድን ብሔርተኝነት ለአማራ አይመጥነውም፣ ብሔርተኝነት የዝንጀሮ ፖለቲካ ነው ወዘተ እያለ በሚያኪያኪስ ተጠምዶ ነበር ሲልም ገልጿል። የፖለቲካ ተንታኙ አቶ በዛብህ በላቸው አክሎም በአማራ ብሔርተኝነትና ንባብና ኑረት ውስጥ ግልጽ መረዳት ከሚፈልጉ ጭብጦች መካከል አንዱ በኢትዮጵያዊነትና በአማራነት እንዲያውም በተለምዶ የዜግነት ፖለቲካ በሚባለው በኢትዮጵያዊነት ብሔርተኝነትና በአማራ ብሔርተኝነት መካከል ያለውን ግንኙነት አይነትና ደረጃ መበየንን የሚመለከት ነው ብሏል። እኛ የአማራ ብሔርተኞች የኢትዮጵያዊነት ብሔርተኝነት አቀንቃኞችን ስትራቴጂካዊ ወዳጆቻችን አድርገን የምንመለከታቸው ወዳጅ በማብዛት ጠላት የመቀነስ ስልታችን ምክንያትና በታክቲክ ደረጃ ሳይሆን በኢትዮጵያ ፖለቲካ ዋኖች ላይ ያለንን ስትራቴጂካዊ እይታ ተመሳስሎች መሰረት በማድረግ ነው ሲልም ነው የገለጸው ተንታኙ። ይህ እንደተጠበቀ ሆኖ በአሁኑ ጊዜ የአማራ ብሔርተኝነትን በቀጥታ ማውገዝና ማነወር የማይቻል ያደረግንባቸው አንዳንድ አባላቱ ከኛ ከአማራ ብሔርተኞች ጋር ያለንን ተፈጥሯዊ ወዳጅነት የማይመጥኑ አፍራሽ እንቅስቃሴዎችን ሲያደርጉ እንመለከታለን የሚለው አቶ በዛብህ በላቸው በቀጣይ በተመጠነ ዝርዝር የምናቀርበው ይሆናልም ብሏል። የአማራ ብሔርተኝነትና ሃይማኖት ምንና ምን ናቸው በሚለው ጭብጥ ላይ ትንታኔውን የሰጠው አቶ በዛብህ በላቸው አንድ ሰው በአንድ ጊዜ ብዙ ማንነቶች ይኖሩታል። ለምሳሌ አንድ የአማራ ብሔርተኛ በተመሳሳይ ጊዜ ኢትዮጵያዊ ነው። የአማራ ብሔርተኝነቱ ኢትዮጵያዊነቱን አያስቀርበትም። ቁም ነገሩ ያለው አንድ ሰው ያሉትን ማንነቶች በሚያስተዳድርበት አግባቡ ላይ ነው ሲልም የማንነትን ምንነት አብራርቷል። ጋሞነቴና ኢትዮጵያዊነቴ ተጣልቶብኝ ሽምግልና ተቀምጬ አላውቅም ያለው የጋሽ አሰፋ ጫቦን አባባል ያጣቀሰው ተንታኙ በተለይም የአንድ ፖለቲከኛ ወይም ሊቅ የብስለት ደረጃ የሚለካው ልዩ ልዩ ማንነቶቹን አስማምቶ በመያዝ ጥበቡ ልክ ይሆናልም ብሏል። የሃይማኖት ማንነት ከአንድ ሰው ድርብርብ ማንነቶች ውስጥ አንዱ ሲሆን ይህ ማንነት ከተቀሩት የዚያ ሰው ማንነቶች ጋር የሚስማማበትና የሚለያይበት አንጓዎች ይኖሩታል ሲልም ገልጿል። የፖለቲካ ተንታኙ አማራነትና ኢትዮጵያዊነት፣ ጋሞነትና ኢትዮጵያዊነት፣ አማራነትና ጋሞነት ወዘተረፈ የሚሞላሉና ተመጋጋቢዎች እንጂ የሚጠፋፉና የሚተካኩ አይደሉም ነው ያለው። የአንድ ሰው የሃይማኖት ማንነትም በአማራ ብሔርተኝነት ውስጥ እንዲሁ ያለ የግንኙነት አይነትና ደረጃ ያለው ነው። የአማራ ብሔርተኝነት የሃይማኖት ቀብድና ቅድመ ሁኔታ የለውም ሲልም አክሏል ተንታኙ። የአማራ ብሔርተኝነት በአጭሩ ካሉን ብዙ ማንነቶች ውስጥ አማራነትን ማዕከል አድርገን የመደራጀትና የመታገልን አግባብ የሚያሳይ ሲሆን ከዚህ የብሔር ማንነት ውጭ ያሉ የእያንዳንዳችን የተናጠልና የሁላችንም የወል ማንነቶች ከአማራ ብሔርተኝነት ጋር ስምሙ የሚደረጉ እንጂ አማራነትን ነክተው ገዢ ቀመር የሚሆኑ አለመሆናቸውን የገለጸው ተንታኙ እኛ የአማራ ብሔርተኞች የሃይማኖት ማንነታችንና የብሔር ማንነታችን ተጣልተውብን ሽምግልና የምንቀመጥ አይደለንም ብሏል። በሁለቱ መካከል ያለውን የግንኙነት አይነትና ደረጃ በተረጋገጠ አኳኋን እንረዳለን። ይህንን ግንኙነት በዝርዝር የማይረዳ ሰው ሃይማኖትና ፖለቲካ መለያየት አለባቸው የሚለውን መርህ በትክክለኛ መልኩ ሊረዱ አይችልም። በአማራ ብሔርተኝነት ውስጥ የሃይማኖት እና የፖለቲካ መለየት መርህ ተቀባይነትና ተፈጻሚነት ያለው ነው። የመርሁ ዝርዝር እና አተታ ሰፊና ጥልቅ ቢሆንም ባጭሩ የአማራ ብሔርተኝነት የየትኛውንም ግለሰብ ወይም ቡድን ሃይማኖት አይመርጥም፣ አይወስንም። ባለቤቱ የመረጠውን ያከብራል። ከዚህ እኩልና ትይዩም የትኛውም ሃይማኖት የአማራ ብሔርተኝነትን ቅርጽም ሆነ ይዘት አይወስንም ብሏል የፖለቲካ ተንታኙ። ይህ ማለት ግን የአማራ ብሔርተኝነት ሃይማኖትን ይጠላል ማለት ከቶ አይደለም። በአማራነት ማንነት ቅንብብ ውስጥ ካሉ ማንነቶች ውስጥ የሃይማኖት ማንነት አንዱ ነው። ሃይማኖቱ ክርስቲያን ወይም እስላም መሆኑ በአማራ ብሔርተኝነት ውስጥ ልዩነት አይፈጥርም ማለት ብሔርተኝነቱ እነዚህም ማንነቶች አያከብርም ማለት ከቶ አይደለም። እንዲሁም ሃይማኖት መሰረት ያደረጉ በደሎች አልነበሩም ወይም የሉም ማለት አይደለም። እንዲህ ያሉ በደሎች እንዲቆሙና የሃይማኖት ነጻነት በእርግጥ እንዲከበር አይታገልም ማለትም አይደለም። የሃይማኖት የትግሉ የመደራጃና መታገያ ማዕከል አይደለም ማለት ብቻ ነው። ምክንያቱም ትግላችን ዓለማዊ ነው። ጥቂት መሰሪዎችና ብዙ የዋሆች በዓለም ታሪክ ውስጥ የታዩትና አሁንም ያሉትን የሃይማኖት ብሔርተኝነት እንቅስቃሴዎችና ከሃይማኖትና ፖለቲካ መለየት መርህ በቀጥታ ተቃራኒ አንድን ሃይማኖት ፖለቲካቸው ያደረጉ ኃይሎችና አገራትን መኖራቸውን በመጥቀስ የአማራ ሕዝብ ትግልም እንዲሁ በሃይማኖት ብሔርተኝነት ላይ የተመሰረተ መሆን አለበት ያሉ እያሉ የሚገኙና የሚሉ ያሉ መሆናቸውንም ገልጿል። አቶ በዛብህ በላቸው የአማራ ሕዝብ ትግል በጥልቅ የታሪክና የሁኔታ እንዲሁም የቢሆን ትንተና ላይ የተመሰረተ ነው። ይህ የታሪክ የሁኔታና የቢሆን ትንተና በአማራ ሕዝብ ላይ እየተፈጸመ ያለውን የመጥፋት አደጋ በመቀልበስ ህልውናውን ለማረጋገጥ መዋቅራዊና ስርዓታዊ በደሉን በማስወገድ መብትና ጥቅሙ የሚከበርበት ስርዓት ለመትከልና ለመገንባት የምንችለው በአማራ ብሔርተኝነት በኩል መሆኑን በማያጠራጥር አኳኋን ይነግረናል ያለው አቶ በዛብህ ይህንኑ ያልተገነዘቡ የፖለቲካ አማተሮች የአማራ ብሔርተኝነትን የሃይማኖት ብሔርተኝነት እንደሆነ አድርገው ይናገራሉ። በእርግጥም ለአማራ ሕዝብ ትግል የሚገዳቸው ከሆነ ይህ ወደ ራስ የመተኮስ ያህል አደገኛ ስህተት መሆኑን እናሳስባለንም ብሏል። በመሰሪ አካሄድ የሚደረግ ሙከራ ከሆነ ደግሞ የአማራ ሕዝብ ትግል እየተጠለፈ በትግሉ ፍጻሜ ከትግሉ መጀመር በፊት ከነበረውም ሁኔታ የባሰ እየተደረገ የኖረበት ዝርዝር በጥልቅ ተጠንቶ አሁንም የምናካሄደው ትግል ይህንኑ አዙሪት የመስበር ግብ ያለው ሆኖ የሚካሄድ ስለሆነ ጠላፊዎች ከማይደርሱበት ቦታ አርቀን መስቀላችን ማረጋገጥ እንወዳለን ሲልም ነው አቶ በዛብህ ጽሑፉን የሚያጠቃልለው። የሩሲያ የቀድሞ ፕሬዝዳንት አስተያየትን ተከትሎ ትራምፕ የኒውክሌር ሰርጓጅ መርከባቸውን እንዲንቀሳቀሱ አዘዙ። የሩሲያ የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ተንኳሽ አስተያየት ሰጥቷል ያሉትን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸው ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸውን ተናግረዋል። ትራምፕ ሁለቱ የኒውክሌር ሰርጓጅ መርከቦች በተገቢው ቀጠና ከማለት ውጭ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካን ወታደራዊ ፕሮቶኮል ጋር ተያይዞ ነው። ትራምፕ ለሩሲያ በዩክሬን ያለውን ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸውን ተከትሎ የቀድሞ ፕሬዝዳንት ጠንከር ያለ ምላሽ ሰጥተዋል። የቀድሞ ፕሬዝዳንት እያንዳንዱ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍረዋል። ትራምፕ እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ። ቃላቶች መሰረታዊ ናቸው እናም ብዙውን ጊዜ ወደማይፈለጉ ውጤቶች ሊመሩ ይችላሉ። ይህ ከእነዚህ አጋጣሚዎች አንዱን እንደማይሆን ተስፋ አደርጋለሁም ብለዋል። ሩሲያና አሜሪካ በዓለማችን የኒውክሌር የጦር መሳሪያዎችን በማከማቸት ቀዳሚውን ስፍራ የሚይዙ ሲሆን ሁለቱም ሀገራት የኒውክሌር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል የማህበራዊ ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩት ጽሑፍ የቀድሞ የሩሲያ ፕሬዝዳንትና የአሁኑ የሀገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ በሰጡት ቆስቋሽ አስተያየት ምክንያት ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠናዎች እንዲሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካው ፕሬዝዳንት በዚህ ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ በኒውክሌር ኃይል የሚንቀሳቀሱ ወይስ ኒውክሌር የታጠቁ የባህር ሰርጓጅ መርከቦች ማለታቸውን ግን አልገለጹም። ከዚህ ልጥፋቸው በኋላ አርብ ዕለት ለጋዜጠኞች በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህም ተገቢ ነው ብለን አናስብም፣ ስለዚህ ከፍተኛ ጥንቃቄ መውሰድ አለብኝም ብለዋል። ይህንን ያደረግኩት በህዝባችን ደህንነት መሰረት ላይ ተመርኩዤ ነው። በቀድሞው የሩሲያ ፕሬዝዳንት ዛቻ ተፈጽሟል፣ እናም ህዝባችንን እንጠብቃለን ብሏል። ትራምፕ ለሩሲያ አቻዎቻቸው ቭላዲሚር ፑቲን የዩክሬን ጦርነት እንዲቋጩ ነሐሴ 2 2017 ዓ.ም አዲስ ቀነ ገደብ ካስቀመጡ በኋላ ነው የሁለቱ ባለስልጣናት የቃላት ጦርነት የተጧጧፈው። ፑቲን የትራምፕን ቀነ ገደብ ከቁም ነገር እንዳልቆጠሩ ተገልጿል። ትራምፕ ከዚያም ቀደም ብሎ ተፈጻሚ ያልሆነ የ10 ወይም የ12 ቀናት ቀነ ገደብ አስቀምጠው ነበር። ከዚያ በተጨማሪ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉም ዝተው ነበር። ሩሲያን ከአውሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ ትራምፕ ከሩሲያ ጋር በቀነ ገደብ እየተጫወተ ነው ሲሉም ትችት ሰንዝረዋል። የቀድሞ ፕሬዚዳንት አክለውም እያንዳንዷ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉም በኤክስ ገጻቸው አስፍረዋል። ከዚያ ቀደም ብሎም ትራምፕ ያስቀመጡትን ቀነ ገደብ ቲያትር ሲሉ ጠርተው ሩሲያ ግድ የላትም ብለዋል። ሜድቬዴቭ ሐሙስ ዕለት በቴሌግራም ገጻቸው የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን ይህንን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒውክሌር ስርዓት ኮድ ስም መሆኑን አንዳንድ ወታደራዊ ተንታኞችም ገልጸዋል። የዚህ ዜና ምንጫችን ቢቢሲ ነው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና መረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።